እሺ ሰላም ቤተሰቦቼ፣ እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ። እንደተለመደው በዛሬው ዕለት ይዤላችሁ የቀረብኩት ቪዲዮ የእንግሊዘኛ word ኦችን በአማርኛ ትርጓሜያቸው ወይም ፍቻቸውን በዚህ ቪዲዮ አካትቼ ይዤላችሁ ቀርቤያለሁ። ቪዲዮውን እስከ መጨረሻው በማየት እንዲሁም ደግሞ ደጋግማችሁ በማየት ይህንን ቪዲዮ ትማሩበታላችሁ፣ ታተርፉበታላችሁ በማለት ለጀማሪዎች ይሆናል በማለት ይህንን ቪዲዮ ይዤላችሁ ቀርቤያለሁ። ቪዲዮውን ሳታቋርጡ እንድታዩት፣ እንድትማሩበት እንዲሁም ደግሞ እውቀት እንድታገኙበት በማለት ነው ይህንን ቪዲዮ ይዤላችሁ የቀረበው። ቪዲዮውን like፣ share እንዲሁም subscribe በማድረግ ለመላው ዓለም ተደራሽ እንዲሆንና መላው መማር ያልቻሉ ዜጎቻችን በመላው ሀገር ያሉ መማር እንዲችሉ subscribe እያደረጋችሁ፣ like እያደረጋችሁ እንዲሁም share እያደረጋችሁ ይህንን አገልግሎት መጠቀም ያልቻሉ ዜጎቻችን ይህንን አገልግሎት እንዲጠቀሙ፣ እናንተም ዘወትር የምንለቃቸው ቪዲዮዎች እንዲደርሷችሁና እንድትማሩባቸው ለማለት እወዳለሁኝ። ሌላ በውስጥ መስመር ገብታችሁ መማር ለምትፈልጉ ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎች social media ዎች ላይ በመደወል በኦንላይን መማር ትችላላችሁ። እንግዲህ ይህ የኦንላይን ትምህርት ቤት ጊዜና ቦታ አይገድበውም። በማንኛውም ቦታ ሆናችሁ ማንኛውንም የትምህርት አይነት በማንኛውም ሰዓት የምትከታተሉበት የኦንላይን ትምህርት አገልግሎት ነው። ስለዚህ ይህንን አገልግሎት መጠቀም ትችላላችሁ እያልን የዛሬ ይዤላችሁ ወደ ቀረብኩ የትምህርት ሳመራ በ CVC form ማለትም consonant vowel consonant በሚለው form መሰረት U vowel ሁና በምትመጣበት ሰዓት የመጀመሪያው consonant እንደ መጀመሪያ ወይም ደግሞ አ የሚል ድምፅ ይዞ እንደሚመጣ ይህንን ቪዲዮ አሳያችኋለሁ። በዛውም ደግሞ ፍቻቸውን ትርጓሜያቸውን ምን ምን እንደሆነ እናያለን። አብራችሁ ቆዩ። CUT። እንግዲህ ከዚህ ላይ normally እንዲሁ መጀመሪያ ላይ ሁለት አንደኛ ላይ E ን ሁለተኛ ላይ U ነው የምንጠቀም ባልነው መሰረት ከሆነ ኩት ብለን ልናነበው ነው። ነገር ግን በ CVC form መሰረት ይህንን U የምንለውን እንደ ሁለተኛ ስናነበው የነበረን እንደ መጀመሪያ አንብበን ወይም ደግሞ እንደ መጀመሪያ ድምፅ አድርገን የመጀመሪያዋን letter cut ብለን እናነበዋለን። Cut ብለን እናነበዋለን። Cut ማለት ያው እዚህ ጋር በአማርኛ አስቀምጫለሁ። Cut ማለት መቁረጥ ማለት ነው። መቁረጥ። እሺ ከዚህ ጋር RUN፣ RUN። እንግዲህ በዚህ ምሳሌ መሰረት cut በሚለው መሰረት ይችኛዋ R እንደ መጀመሪያ ድምፅ ትሆናለች ማለት ነው። Run ተብሎ ይነበባል። ይኸው በአማርኛም run፣ run ማለት መሮጥ ማለት ነው። መሮጥ ማለት ነው። እንግዲህ አሁን ከዚህ ጋር እንዲሁ ቀጥታ ስናነበው ራን እያልን በተለምዶ እናነባለን። ነገር ግን pronunciation ኑን ጠብቀን ስናነበው run የሚል ድምፅ እንዳለው መረዳት ይኖርብናል። እሺ አሁን ከዚህ ጋር ደግሞ SUCH ይላል። SUCH such፣ such። ያው እዚህ ጋር በአማርኛ such ይላል፣ እንደ ማለት ነው። እንደ። እሺ ሌላ ደግሞ ይቺ E ን መካከል ላይ ወይም በ CVC form ስናገኛት ደግሞ መጀመሪያ ላይ ስንማር እንደ መጀመሪያ ነው ብለን የተማርናት። ነገር ግን E መካከል ላይ መጣ በ CVC form ከመጣች E ን የመጀመሪያዋን letter ወይም consonant እንደ አምስተኛ የምታናብብልናለች ማለት ነው። እንደ አምስተኛ ድምፅ ታደርግልናለች። That means PEN በመጀመሪያው የመጀመሪያ ላይ E፣ ሁለተኛ ላይ U፣ መጀመሪያ ላይ ፊደላቶችን በእንግሊዝኛ ስንቀይራቸው በተማርነው መሰረት ከሆነ ፐን ብለን ልናነበው ነው። ነገር ግን ፐን ተብሎ አይነበብም። ለምን? በ CVC form የ E መካከል ላይ መጣ CVC consonant vowel consonant ሆኖ vowel ዋ E ከሆነች የመጀመሪያዋ consonant letter እንደ አምስተኛ ትነበባለች ማለት ነው። That means pen ብለን እናነባዋለን ማለት ነው። Pen ማለት ምን ማለት ነው? እስክርቢቶ ማለት ነው። እስክርቢቶ። እሺ ከዚህ ጋር ደግሞ NUMBER፣ number፣ number።
አሁን ከዚህ ጋር U ንም በተመሳሳይ በ CVC form የተቀመጠ N U ምንድን ነች? Consonant። A ምንድን ነች? U vowel ነች። Sorry፣ M ምንድን ነች? Consonant ነች አይደለ? ስለዚህ number ብለን U ን እንደ አ የሚል ድምፅ እናስገባና እንደ መጀመሪያ ድምፅ እናነባለን። Number ማለት ቁጥር ማለት ነው። ቁጥር፣ ቁጥር። እሺ፣ ሌላ SUN, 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 sun ብለን ነው የምናነበው። ለምን sun አልነው? ሰ የምትለዋ መጀመሪያ E አይደለም ወይ የምትወስድ የሚል ጥያቄ ከመጣባችሁ ይህም በተመሳሳይ በ CVC form ነው የተሰራው። Consonant vowel consonant ሆኖ vowel ኡ U ከሆነ እንደ መጀመሪያ የመጀመሪያዋን letter, consonant letter እንደ መጀመሪያ ድምፅ ይቀይርልናል ማለት ነው። Sun ማለት ፀሐይ ማለት ነው። ፀሐይ። እሺ፣ BALL እንግዲህ ይህን form ደግሞ A ሁለት double L አስከትላ ከመጣች የመጀመሪያዋን consonant letter A እንደ ሰባተኛ ድምፅ ትቀይርልናለች ማለት ነው። ሰባተኛ ድምፅ ታደርግልናለች። That means አሁን እዚህ ጋር መጀመሪያ በእርግጥ BA ባ ብለን ነው የተማርነው። መጀመሪያ ፊደላቶች ላይ፣ spelling ኦች ላይ እንዴት ማግባት፣ እንዴት letter ኦችን consonant vowel letter ኦች እንዴት መጠቀም እንደምንችል ስንማር A ባ ስንል BA ብለን የተማርነው። ነገር ግን BALL ሁለት double L ካመጣች ባ የምትለዋ ድምፅ ወደ ቦ ትሄዳለች ማለት ነው። ይችኛዋን ደግሞ እንደ ስድስተኛ እናደርግና ball ብለን እናነበዋለን። Ball ብለናል። ያው እዚህ ጋር ball ማለት ኳስ ማለት ነው። ኳስ። CALL, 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 call። አሁን እዚህ ጋር ALL አይደል የመጣ? LL ከሆነ ይችኛዋን consonant letter ምን ታደርግልናለች? ሰባተኛ ታደርግልናለች ማለት ነው። ስለዚህ call ብለን እንጽፋለን ወይም እናነባለን ማለት ነው። Call ማለት ጥሪ ማለት ነው። እሺ፣ SMALL, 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 small። እንግዲህ ከዚህ ጋር small የሚለው ALL የሚለውን form ይኸው እዚህ ጋር ይዞ መጥቷል። ስለዚህ በዚሁ መሰረት ነው የምንሰራው ማለት ነው። Small M ን ወደ ምን ይቀይርልናል? ወደ ሰባተኛ ድምፅ ይቀይርልናል ማለት ነው። Small, small ማለት አጭር almost ያው ማለት ይቻላል። ትንሽ ብንለው የተሻለ ይሆናል። ከዚህ ጋር አጭር ነው የተባለው። ነገር ግን ትንሽ፣ small ማለት ትንሽ፣ አጭር የሚለውም ያው ትንሽ ነው። በብዛት ግን small የሚለው ትንሽ የሚለው ይወስዳል ማለት ነው። ከዚህ ጋር እናንተ ግራ እንዳይጋባችሁ ለማለት እወዳለሁኝ። ከዛ TALL, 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 tall ማለት ረዥም፣ ትልቅ የሚለው ቢሄድ የተሻለ ይሆናል። Almost ግን ምንም የዚህን ያክል የተለየ ትርጓሜ አይሰጠንም። ረዥም፣ አጭር የሚለው short፣ long የሚለውም ይወስደዋል። ነገር ግን ይሄም ቢሆን the same meaning ነው። ይህንን ይመስላል ማለት ነው። እንግዲህ የዛሬ ትምህርታችን በዚሁ መሰረት እንዴት ማንበብ እንደምንችል፣ ትርጓሜያቸውስ ምን እንደሆነ በዚሁ መሰረት አይተናል። እንግዲህ ሀሳብ፣ አስተያየት እንዲሁም ጥያቄ ካላችሁ ከታች comment መስጫ ላይ comment ኣችሁን አስቀምጡልን። የዛሬው ትምህርታችን ከዚህ ላይ እናጠናቅቃለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።